ጤና ይስጥልኝ። ይህ ናሁ ፕሬስ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም በዚህ ሳምንት ጋዜጦችና መጽሔቶች ይዘዋቸው ካወጧቸው እትሞቻቸው ውስጥ ወቅታዊነት ያላቸውን መራርጠን የምናቀርብበት ክፍለ ጊዜ ነው። የፕሮግራሙ አዘጋጅና አቅራቢ ታደሰ በቀለ ነኝ። መልካም ቆይታ። ለዛሬ ካሰናዳሁት ውስጥ ሳምንታዊው አዲስ ማለዳ የተሰኘው ጋዜጣ በህትመቱ ካወጣቸው ዘገባዎች ውስጥ የትራንስፖርትና ሎጂስቲክስ ሚኒስቴር የአውቶሞቲቭ ፖሊሲ እያዘጋጀ መሆኑን መግለጹን በፊት ገጹ አስነብቧል። የትራንስፖርትና ሎጂስቲክስ ሚኒስቴር ከሀገር ተቋማት ጋር በጋራ በመሆን የአውቶሞቲቭ ፖሊሲ እያዘጋጀ መሆኑን አስታወቀ። የትራንስፖርትና ሎጂስቲክስ ሚኒስቴር ከሀገር ተቋማት ጋር በጋራ ያዘጋጀው የአውቶሞቲቭ ፖሊሲውን ረቂቅ በማጠናቀቅ ላይ መሆኑን ሚኒስትሯ ዳግማዊት ሞገስ ገልጸዋል። የፖሊሲው መዘጋጀት የገለጹት ሚኒስትሯ የፖሊሲው ረቂቅ የተዘጋጀው የአውቶሞቲቭ ዘርፉ እየሰፉ መምጣቱን ተከትሎ በፖሊሲ የተደገፈ አሰራር መዘርጋት በማስፈለጉ ነው ብለዋል። በረቂቅ ደረጃ ላይ የሚገኘው የአውቶሞቲቭ ፖሊሲ የዘርፉን አሰራርና እድገት በፖሊሲ የተደገፈ ከማድረጉ በተጨማሪ መንግስት በአውቶሞቲቭ ዘርፉ የተሰማራውን የግሉን ዘርፍ የሚደገፍበትን አሰራር ለመፍጠር ያግዛል ተብሎለታል። በዝግጅት ላይ የሚገኘው ፖሊሲ ሲጸድቅ የአውቶሞቲቭ ዘርፉ ተጠናክሮ እንዲቀጥል የራሱ ሚና እንደሚኖረው ተጠቁሟል። መንግስትም የግል ዘርፉ በአውቶሞቲቭ ዘርፉ ከዚህ በላይ እንዲጠናከር እገዛ እንደሚያደርግ ሚኒስትሯ ጠቁመዋል። በዚሁ ጋዜጣ የመጀመሪያ አምድ የቤኒሻንጉል ሕዝቦች ነጻ አውጪ ንቅናቄ ሰራዊት የቀድሞ መሪ ከአሶሳ ማረሚያ ቤት ማምለጡን አስነብቧል። የቤኒሻንጉል ሕዝቦች ነጻ አውጪ ንቅናቄ ቤህነን የቀድሞ ሰራዊት መሪ አብዱል ዋሃብ ማሃድ ታስሮ ከነበረበት አሶሳ ዞን ማረሚያ ቤት ማምለጡን አንድ የክልሉ ከፍተኛ የስራ ኃላፊ ለአዲስ ማለዳ መግለጻቸውን ጽፏል። የ9 ዓመት እስር የተፈረደበት አብዱልዋሃብ ያመለጠው ታህሳስ 18 ቀን 2014 ዓ.ም መሆኑ ተገልጿል። ግለሰቡ ከዚህ በፊትም እንዲሁ 2001 የዕድሜ ልክ እስራት ተፈርዶበት የነበረ ሲሆን 2002 ላይ ከማረሚያ ቤት አምልጦ ወደ ኤርትራ በመግባት ኢትዮጵያን ከሚወጉ ኃይሎች ጋር ሲሰራ እንደነበር ተገልጿል። ከዚያ በመቀጠል 2009 ላይ የፌዴራሉና የክልሉ መንግስት ግለሰቡ ከሚመራው ቡድን ጋር ባደረጉት የሰላም ድርድር ተስማምቶ ወደ ኢትዮጵያ በመግባት ሰላማዊ ኑሮ መምራት ጀምሮ እንደነበር ነው የተመላከተው። ግለሰቡ ይመራቸው የነበሩ ታጣቂዎች ከመንግስት 20 ሚሊዮን ብር መቋቋሚያ ተቀብለው ተበታትነው ከቆዩ በኋላም ሰኔ 2010 ዳግም አሶሳ ላይ ጥቃት በፈጸሙበት ወቅት መሪው ራሱ ተሳታፊ በመሆን የሰው ነፍስ አጥፍቷል ተብሏል። በዚህም ግለሰቡ ተከሶ ሲከራከር ከቆየ በኋላም በፌዴራል ከፍተኛው ፍርድ ቤት የ16 ዓመት ከ6 ወር እስራት ተፈርዶበት እንደነበር ታውቋል። ይህ በእንዲህ እንዳለ ፍርደኛው ለፌዴራል ጠቅላይ አቃቤ ሕግ ይግባኝ አቅርበው ቅጣቱ ወደ 9 ዓመት እስር ዝቅ ተደርጎለት የነበረ ቢሆንም አቃቤ ሕግ በቅጣት ውሳኔው ባለመስማማቱ በፍርድ ክርክር ሂደት ላይ ሳለ ግለሰቡ አምልጦ መጥፋቱ ነው የተነገረው። ከዚሁ አዲስ ማለዳ ጋዜጣ ሳንወጣ ከውስጥ ገጹም በደብረ ብርሃን ሆስፒታል የታካሚዎች ቁጥር በከፍተኛ ሁኔታ እየጨመረ መሆኑ በውስጥ ገጹ አስነብቧል። በህወሓት ተወረው የነበሩ የአማራ ክልል አካባቢዎች አሁን ላይ ነፃ መውጣታቸውን ተከትሎ መንገዶች ሲከፈቱ በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የታካሚዎች ቁጥር ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ እንደመጣ የሆስፒታሉ ስራ አስኪያጅ ለአዲስ ማለዳ ገለጹ። በዚህም የሆስፒታሉ አልጋዎች በሙሉ የተያዙ ቢሆንም ከጊዜ ወደ ጊዜ በርካታ ታማሚዎች እየመጡ መሆኑ ተመላክቷል። የወሊድ አገልግሎት የሚፈልጉ ሴቶች፣ የውስጥ ደዌ ታካሚዎች እንዲሁም ሕክምና ፈላጊ ሕፃናት ቁጥር በከፍተኛ ሁኔታ እየጨመረ ይገኛል ተብሏል። የሆስፒታሉ ስራ አስኪያጅ አስማረ ሳሙኤል የታካሚዎች ቁጥር በመጨመሩ በሆስፒታል ውስጥ የቦታ ጥበት ማጋጠሙን ጠቅሰው እንደ አማራጭም ድንኳን በመትከል የቦታ ማስፋፊያ በማድረግና ሌሎች የሆስፒታሉ ክፍሎችን ለሕክምና መስጫ በመጠቀም ችግሩን ለማቃለል እየተሞከረ ነው ብለዋል። ከዚህ ጋር ተያይዞም በሆስፒታሉ የመድኃኒት እጥረት ማጋጠሙን አመላክተዋል። እስካሁን በጤና ሚኒስቴርና በመድኃኒት አቅራቢ ኤጀንሲ በኩል የሚቀርብልን መድኃኒት አለ የሚሉት ስራ አስኪያጅ ሆስፒታሉ በግዢ ከሚያገኛቸው መድኃኒቶች በተጨማሪ ባለሀብቶች እገዛ እንደሚያደርጉላቸው ተናግረዋል። ያም ሆኖ ግን አሁንም ድረስ እጥረት ያለባቸው የመድኃኒት አይነቶች እንዳሉና አንዳንድ መድኃኒቶችም ገበያ ላይ በቀላሉ የማይገኙ መሆናቸውን ስራ አስኪያጁ አመላክተዋል። በዚሁ ጋዜጣ የውስጥ ገጽ ከአዲስ አበባ ወደ ሰሜን የኢትዮጵያ ክፍል ለሚደረግ ጉዞ የትራንስፖርት ዋጋ በእጥፍ መጨመሩን አስነብቧል።
ከአዲስ አበባና ከደብረ ብርሃን ከተማ ወደ ሰሜን የኢትዮጵያ ክፍል የሚጓጓዙ ተሳፋሪዎች በትራንስፖርት እጥረት ምክንያት ከታሪፍ በላይ በእጥፍ እየከፈሉ መሆኑን ገለጹ። አዲስ ማለዳ ያነጋገረቻቸው ወደ ሰሜኑ የአገሪቱ ክፍል የተጓዙና በጦርነቱ ምክንያት ተፈናቅለው የነበሩና ወደ አካባቢያቸው የተመለሱ ተጓዦች እንደሚሉት ከሆነ የትራንስፖርት እጥረት በመኖሩ የተነሳ ከታሪፍ በላይ የከፈሉ መሆናቸውን ነው ያመላከቱት። ከቅሬታ አቅራቢዎቹ መካከል ብርሃኑ ኃይሉ የተባሉ ተጓዥ ከአዲስ አበባ እስከ ቆቦ ከተማ ድረስ ለመሄድ እስከ 1100 ብር መክፈላቸውን የገለጹ ሲሆን ከዚህ በፊት የነበረው የመደበኛ ታሪፍ ዋጋ 450 ብር እንደነበር አስታውሰዋል። ወደ ላምበረት መናኸሪያ 3 ጊዜ ብመላለስም መናኸሪያ ውስጥ መኪና ማግኘት አልቻልኩም የሚሉት ብርሃኑ የትራንስፖርት እጥረት መኖሩን ተከትሎ ወደ ሰሜኑ ክፍል የሚያቀኑ ተጓዦች ከመደበኛው ታሪፍ እጥፍ በላይ የከፈሉ ከእቅድ ውጪ ለሆነ ወጪ እየተዳረጉ ነው ብለዋል። አዲስ ማለዳ ከቅሬታ አቅራቢዎች የደረሳትን መረጃ እንደሚያመለክተው ከሆነ ከደብረ ብርሃን ወደ ደሴ ከተማ ለመሄድ 500 ብር የትራንስፖርት ክፍያ ይጠየቃል። ከደብረ ብርሃን ወደ ወልዲያና ቆቦ ከተማ የተጓዙት ሰዎች በበኩላቸው በታሪፉ የሚጭን መኪና ሊያገኙ ባለመቻላቸው ከታሪፍ ውጭ ከእጥፍ በላይ ለመክፈል እየተገደዱ መሆኑን ጠቁመዋል። ከዚህ ጋር በተያያዘ የሺ ኃይሉ የተባሉት እናት በጦርነቱ ምክንያት ተፈናቅለው ይኖሩ ከነበሩበት የደብረ ብርሃን ከተማ ተነስተው ወደ ቆቦ ለመሄድ 1000 ብር እንደከፈሉ ለአዲስ ማለዳ ገልጸዋል። በዚሁ የአዲስ ማለዳ ጋዜጣም የኢትዮጵያ አየር መንገድ ቦይንግ 737 ማክስ አውሮፕላኖችን ወደ በረራ ሊመልስ መሆኑን አስነብቧል። የኢትዮጵያ አየር መንገድ ቦይንግ 737 ማክስ አውሮፕላኖችን ከአንድ ወር በኋላ ወደ በረራ ለመመለስ በመጨረሻው የዝግጅት ደረጃ ላይ መሆኑን ገለጸ። ከአፍሪካ ትልቁ አየር መንገድ የሆነው የኢትዮጵያ አየር መንገድ መጋቢት 1 ቀን 2011 ዓ.ም ጠዋት ከአዲስ አበባ ወደ ኬንያ ዋና ከተማ ናይሮቢ 149 ሰዎችን ይዞ ይበር የነበረ የበረራ ቁጥር ET 302 የኢትዮጵያ አየር መንገድ ቦይንግ 737 ማክስ አውሮፕላን መከስከሱን ተከትሎ ያሉትን ዘመናዊ ቦይንግ 737 ማክስ አውሮፕላኖቹን ከበረራ ውጭ ካደረገ 2 ዓመት አልፎት ነበር። አየር መንገዱ አውሮፕላኑን የመመለስ ውሳኔ ላይ የደረሰው በዓለም ዙሪያ ያሉ የበረራ ደህንነት ተቆጣጣሪ አካላት ቦይንግ 737 ማክስ ለበረራ ብቁ ነው ብለው አስፈላጊውን ፈቃድ በመስጠታቸውና በዓለም ዙሪያ ያሉ ሌሎች 34 አየር መንገዶች አውሮፕላኑ ወደ በረራ መመለሳቸውን ተከትሎ ነው ተብሏል። የኢትዮጵያ አየር መንገድ አውሮፕላኑን ወደ ስራ ለመመለስ ከመወሰኑ በፊት 2 ዓመት ለሚሆን ጊዜ በአውሮፕላኑ ላይ የተደረጉ የዲዛይን ማሻሻያዎችን ሲፈትሽና ጥብቅ በሆነ የፈቃድ ሂደት ውስጥ እስኪያልፍ ድረስ ሲጠብቅ መቆየቱን አመላክቷል። በተጨማሪም የአየር መንገዱ አብራሪዎች፣ መሐንዲሶች፣ ቴክኒሽያኖችና የበረራ ሰራተኞች በሙሉ በአውሮፕላኖቹ ደህንነት ላይ ያላቸው መተማመን አስፈላጊው ደረጃ ላይ መድረሱንም አየር መንገዱ ገልጿል። በዚህም የኢትዮጵያ አየር መንገድ የአውሮፕላኖቹ ደህንነት አስተማማኝ ሆኖ ወደ በረራ ለመመለስ እንዲችሉ ሁሉም 737 ማክስ አውሮፕላኖች ላይ አስፈላጊው ስራ ማከናወኑን ነው ያሳወቀው። በዚሁ አዲስ ማለዳ ጋዜጣ መንግስት 122 ቢሊዮን ብር ተጨማሪ በጀት ጥያቄ ማቅረቡን በጋዜጣው አስነብቧል። በሰሜን ኢትዮጵያ በተካሄደው ጦርነት ምክንያት ተጨማሪ ገንዘብ በማስፈለጉ የገንዘብ ሚኒስቴር ለሚኒስትሮች ምክር ቤት የ122 ቢሊዮን ብር ተጨማሪ በጀት ጥያቄ ማቅረቡ ተገለጸ። ጥያቄ የቀረበው በተከሰተው ጦርነት ምክንያት መንግስት በሚሰበስበው ገቢ ያለውን የክፍያ ጥያቄ መመለስ አዳጋች በመሆኑና ያለውን የተጨማሪ ወጪ በበጀት ሽግሽግ መሸፈን ባለመቻሉ ነው ተብሏል። ተጨማሪ በጀቱ ለአገር ደህንነት ማስጠበቂያ፣ ለሰብአዊ እርዳታ፣ በጦርነትና ግጭቶች ጉዳት ለደረሰባቸው ወገኖች ማቋቋሚያ እንዲሁም ለሌሎች አስፈላጊ የመንግስት ስራዎች ማስፈጸሚያነት የሚውል መሆኑን የገንዘብ ሚኒስቴር አመላክቷል። በሰሜኑ የአገሪቱ ክፍል ከተከሰተው ጦርነት ጋር ተያይዞ ላጋጠሙ ወጪዎች፣ በድርቅ ለተጎዱ፣ ለተፈናቀሉና ለተመላሾች የዕለት እርዳታ አቅርቦት፣ የኮቪድ-19 ወረርሽኝን ለመከላከል ለማዳበሪያ አቅርቦት ድጎማ እንዲሁም ለጎርፍ መከላከል በሚል ባለፈው ዓመትም 26.4 ቢሊዮን ብር ተጨማሪ በጀት መጽደቁ የሚታወስ ነው። በዚህ ዓመት በገንዘብ ሚኒስቴር ተዘጋጅቶ የቀረበው የተጨማሪ በጀት ጥያቄ ካለፈው ዓመት ጋር ሲነጻጸር ከ4 እጥፍ በላይ ጨምሮ 122 ቢሊዮን ብር ደርሷል። ከአዲስ ማለዳ ጋዜጣ ወጣ ብለን በሳምንቱ ለንባብ ከወጡ መጽሔቶች ውስጥ ለዛሬ የመረጥኩት ፍትህ መጽሔትን ነው።
ፍትህ መጽሔት ታህሳስ 23 ቀን 2014 ዓ.ም ለንባብ ካበቃው እትሙ አድዋ የጀመርነውን ዋሽንግተን ዲሲ እንደምድመው በሚል ርዕስ ከመልካሙ ዘሪሁን አስራት የተጻፈውን ቆንጠር አድርጌ አቀርባለሁ። አድዋ የጀመርነውን ዋሽንግተን ዲሲ እንደምድመው። ኢትዮጵያ ለመላው ዓለም ግልጽ በሆነ መንገድ የነጮችን ተስፋፊና ግፈኛ የኮሎኒያሊዝምን ስርዓት አድዋ ላይ መግታት ችላለች። ይህም ለመላው አፍሪካውያን፣ ካሪቢያን፣ የአሜሪካ ጥቁሮችና በዓለም ላይ እንደ ጨው ተበትነው ለጭቆናም ሆነ ለባርነት ተዳርገው ለነበሩ ሕዝቦች ብርሃንን የፈነጠቀ፣ ተስፋን የጫረ፣ ነፃነትንና ነፃ መሆንን ያስተማረ ታላቅ ታሪክ ጽፎ አልፏል። ለእኛ ለኢትዮጵያውያን ግን "We won the battle, not the war" እንደሚሉት አድዋ የመከራችን መጀመሪያ እንጂ መጨረሻ ሊሆን አልቻለም። ያሸነፍነው አንዲቷን ውጊያ እንጂ መላ የነጭ የበላይነትን ስርዓት አልነበረም። ያንን መነቅነቅ እንጂ መጣል አልቻልንም። ነጮቹ ራሳቸው ያንን ስርዓት ወደ ተሻለ ማንነት ቀይረው ሲያበቁ ኮሎኒያሊዝምን ያረጀ ፈረስ በሚል አጣጥለው አዲስ ያሉትን የዓለም ስርዓት ዘረጉ። ይህ አዲሱ የዓለም ኅብረት League of Nation ም ከአድዋ የቀጠለውን ጦርነት በተቋቋመ ማግስት በኢትዮጵያ ላይ አወጀ። ሁሉም ነጭ መንግስታት ጦርነቱን ደገፉት። በዚህም በ1928 ዓ ም በመርዝ ጋዝና በታንክ፣ በአካፋና በዶማ ኢትዮጵያውያንና ኢትዮጵያ ተጨፈጨፉ። የ40 ዓመት ቂሙን ቋጥሮ የመጣው የነጭ ወራሪ ኃይል ኢትዮጵያዊነትን ለማዋረድ የቻለውን ሁሉ ኢሰብአዊ ድርጊቶችን ፈጸመ። በ5 ዓመት ትግላችን እምቢባይነታችን የነጭ ወራሪ ኃይልን ከአገር ብናስወጣም አሁንም ከአድዋ ሽንፈታቸው የቀጠለ ኢትዮጵያንና ኢትዮጵያዊነትን የማዋረድ በርካታ ፖለቲካዊ፣ ማኅበራዊና ሃይማኖታዊ አፍራሽ ተልእኮችን በኢትዮጵያ ላይና በመላ ጥቁር ሕዝቦች ላይ መፈጸማቸውን ቀጠሉ። በ30ዎቹ የተማሪዎች ንቅናቄ ውስጥ የነጮቹና የግብፃውያን ፖለቲከኞች ሰርጎ ገብነት ገሃድ በሆነ መልኩ መታየቱንም ታሪክ የመዘገበው ሐቅ ነው። ኢትዮጵያ ለምዕራቡ ዓለም አጎብዳጅ የሆነ መንግሥት እስካላቋቋመች ድረስ የነጮች የበላይነት ኒዮ ኮሎኒያሊዝም አሁን የአድዋውን ሽንፈት ለማካካስ ከቀደመው በወረሰው ግብ መሰረት የሚደረገው ትንቅንቅ መቀጠሉን በሚገባ የተረዳንበት ጊዜ ላይ ደርሰናል። ከአድዋ ምን አገኘን? ምንስ አጣን? እኒህን ጥያቄዎች እኛም ሆንን መሪዎቻችን በሚገባ መጠየቅ የሚገባን ጊዜ ላይ ያለን ይመስለናል። ከአድዋ ያገኘነው ሁሉም ኢትዮጵያዊ በሚረዳው መልኩ በደም በአጥንት ነፃ መሆንንና ነፃነትን በራሳችን ጉዳይ ራሳችን መወሰንን አግኝተናል። በዓለም ፊት ራሳችንን በኩራት ኢትዮጵያዊ ብለን ለመጥራት አስችሎናል። ከራሳችንም አልፈን አፍሪካውያንና ጥቁር አሜሪካውያን የሚኮሩበትን ታሪክ ጽፈን አሁንም ከትውልድ ትውልድ ይተረካል። ዛሬም በኢትዮጵያዊነታችን በነፃነታችን የመጣን ጠላት ፊት ለፊት ለመጋፈጥ አናፈገፍግም። ከአድዋስ ምን አጣን? በነጭ የበላይነት በምትመራው ዓለም ከምንም በላይ ለእድገት መሰረት የሆነውን ሰላማችንን መቼም ቢሆን እንዳናገኘው በተለያየ ተልካሻ ምክንያት ጦር ይከፍቱብናል። ለውጭ ጣልቃ ገብነት ተጋላጭ መንግስት እንዲኖረን ቀን ከሌት የፖለቲካ ደባ ይጎነጉኑብናል። ከልጅ ኢያሱ ጀምሮ ለምዕራቡ ዓለም ያላጎበደደ መሪ ተጋላጭ ሆኖ ከውስጥም ከውጭም ጠላት ይገዛበታል። የኦጋዴን ጦርነት፣ የሻዕቢያና ወያኔ የ30 ዓመቱ የእርስ በርስ ጦርነት፣ የኢትዮ ኤርትራ ጦርነት እንዲሁም አሁን በመካሄድ ላይ ያለው የትግራይ ጦርነት ዋና ዋና ከሚባሉት ውስጥ ይጠቀሳሉ። ለዚህ ሁሉ የፖለቲካ ውጥንቅጥ የመጀመሪያው ተወቃሾቹ እኛው ራሳችን ስንሆን ስህተቱም አድዋን የግላችን ታሪክ ብቻ አድርገን ከማስቀረታችን በቀር በኢትዮጵያ በኩል የመላ ጥቁር ሕዝቦች ታሪክ እንደሆነ ለማሳየት የተደረገ ምንም አይነት የትግል እንቅስቃሴ አለመኖሩ ነው። ይህም ድሉን ሙሉ እንዳይሆን አድርጎታል ይላሉ መልካሙ ዘሪሁን አስራት። ጽሑፋቸውን ሲያራዝሙ ጥቁር ሕዝቦች የአድዋን ድል የሚኮሩበትን ያህል የባርነት የኮሎኒያሊዝም አስከፊ ታሪካቸውን እንባና ጥልቅ ቁስል እንዲያብስበት አላደረግንም። ገድሉንም ድሉንም ነጥቀናቸዋል። ከአድዋ ድል ባይተዋር እንዲሆኑ ፈርደንባቸዋል። የነ ማርከስ ጋርቬይንን ትግል ጎትተን ወደ መሃል ከማምጣት ይልቅ እንደ ማናቸውም ሰው ታዛቢ ከመሆን አላለፍንም። ጭራሽ የአድዋን ድል የኢትዮጵያውያንና የኢትዮጵያ ብቻ አደረግነው። ያኔም አሁንም ጥቁሩን አፍሪካዊ የሆነ አሜሪካዊ እንቁልልጭ ማለት ያህል ለግመን በታላቅ አያቶቻችን ገድል ላይ አላግጥ። በዚህም የአድዋ አህጉራዊና ዓለም አቀፋዊ ድባቡን ከናካቴው ያጠፋ ነው።
አሁንም እኛ ብቻ ከዓለም ተከልለን የምናከብረው፣ እኛ ብቻ የምንኮራበት፣ የምንሸልልበት፣ የምንፎክርበት ሆኖ እንዲቀር አስገድደነዋል። ጦርነቱን ባሸነፍን ማግስትም ሆነ ከዚያም በኋላ በዓለም ተበታትነው የባርነት መራራ ጽዋ ይጎነጩ የነበሩ ጥቁር ሕዝቦች አጋርነታችንን አለመግለጽ፣ ለዚያም የሚበጅ የፖለቲካ እንቅስቃሴ አለማድረጋችን ለምዕራቡ ዓለም ፕሮፓጋንዳ አመቻቸን። ከዓለም አቀፍ የጥቁር ሕዝቦች ትግል ነጠለን። ወደ ኋላ አፄ ኃይለ ሥላሴ የአፍሪካ አንድነትን ለማቋቋም ትልቅ ጥረት ቢያደርጉም ስራቸው የረፈደ በመሆኑ አሁንም ድረስ የተባበረ የአፍሪካ ሀገርን ማየት አልቻልንም። በአንጻሩ አውሮፓውያን የነጭ የበላይነትን ስርዓት ለአሜሪካን አሳልፈው በመስጠት ዛሬ ድረስ ትሩፋቱን እያጣጣሙ ነው። በጥቁር ሕዝብ ደምና ላብ ትርፋቸውን በመቁጠር ላይ ናቸው። አፍሪካውያን ወንድሞቻችን ዛሬም ከባርነት አስተሳሰብ አልወጡም። ቼ ሲባል እንደሚፈረጥጥ ፈረስ በምዕራቡ ዓለም መሪዎች እንደነበሩ አሉ። ሰሞኑን እንኳ የዛምቢያው ፕሬዚዳንት የዲፕሎማቲክ ሰራተኞቻቸውን ከአዲስ አበባ ሲያስወጡ ቀድመው እንዲሰሟቸውና አበጁ እንዲባሉ የፈለጉት ከሕዝባቸው ሳይሆን ከነጮቹ ነበር። ለዚህ ታዛዥነታቸውም የአሜሪካ መንግስት ከፍተኛ የልማት ተደጓሚ አድርጓቸዋል። የሆነ ሆኖ ግን ዛሬ እኛ ኢትዮጵያውያን በዓለም የታሪክ ዘውግ ውስጥ ታላቅ ሐውልት ለማቆም የታጨንበት ጊዜ እንደሆነ ይሰማኛል። አስቀድመን እጁን የቆረጥነው የነጭ የበላይነት ትግልን የመምራት ታሪካዊ፣ አፍሪካዊና መንፈሳዊ ኃላፊነት አለብን። የአድዋን ከፊል ድል ሳይሆን ሙሉ ጦርነት ከመቶ ምናምን ዓመት በኋላ የምናሸንፍበት ዕድል በእጃችን ገብቷል። አያቶቻችን የጀመሩትን የነጻነት ችቦ ከአፍሪካውያን ወንድሞቻችንና እህቶቻችን ጋር በማጣመር በመላ ጥቁር ዓለም ላይ ያለ ስስት ከፊት ቆመን የምናንቦገቡግበት ሰዓት ላይ ነን። በስመ ዲሞክራሲና ሰብአዊ መብት የተለወሱትን የነጮች የበላይነት መንጸባረቂያ የሆኑትን ዓለም አቀፍ ተቋማትንም በቃ no more የምንልበት ወርቃማ ጊዜ ይቺ ሰከንድ መሆን ይገባታል። በመላ አፍሪካ የሚገኙ ዲፕሎማቶቻችን ኢትዮጵያውያንና የኢትዮጵያ ወዳጆች በተለያዩ መንገዶች እንዲያውቁትና ከጎናችን እንዲቆሙ በማስረዳት አሁን የምናደርገው ጦርነት የአድዋ ቀጣይ እንጂ የተለየ አለመሆኑን ማስገንዘብ ይኖርባቸዋል። በአሜሪካ ለሚኖሩ ጥቁር ሕዝቦች በሙሉ የዚህን ትግል ዓላማ በማስረዳት በቨርጂኒያ የአካባቢ ምርጫ ወቅት ኢትዮጵያውያንና ኤርትራውያን ያደረጉት ቆንጽል የምርጫ ተጽዕኖ በመላ አሜሪካ የሚቀጣጠል ሰደድ በማድረግ ትግሉን ዓለም አቀፋዊና የመላ ጥቁር ሕዝቦች የነጻነት ትግል ማድረግ ይገባል። ለዚህ መስዋዕትነት እኛ ኢትዮጵያውያን ከፊት ቀድመን አፍሪካዊ ወንድሞቻችን እንዲከተሉ ማድረግ ይኖርብናል። ያለ መስዋዕትነት የሚገኝ ምንም ድል እንደሌለ ማሳየት አሁንም የእኛ የኢትዮጵያውያን እውነተኛ ተግባር መሆን ይገባዋል። የኢትዮጵያ መንግስት በዚህ ዓለም አቀፍ ትንቅንቅ ውስጥ መሽኮርሞሙን ትቶ የጥቁር ሕዝቦች የተባበረ ክንድን እርዳታ በግልጽ በመጠየቅ በአድዋ የተሰራውን ስህተት በማያዳግም መልኩ እንደማይደገም ቃል በመግባት ዓለም አቀፍ ትግሉን ማቀጣጠል ይገባዋል። ይህም ማድረግ ከተቻለ ከ100 ዓመታት በፊት የተጀመረውን ለከፍተኛ ረሃብ፣ ድህነት፣ መሃይምነት፣ የእርስ በርስ ጦርነት የዳረገንን የአድዋ ድል ማግስት ወረርሽኝን በዓለም አቀፋዊ የጥቁር ሕዝቦች ትግል ዳር የምናደርስበትና ከምር በራሳችን የምንኮራ ጥቁር ሕዝቦች ብቻ ሳንሆን መላ ጥቁር ሕዝቦች ዳግም ኢትዮጵያውያን የሚሆኑበት፣ ለዓለም ስጋት ሳንሆን የስልጣኔ ቀንዲል ለኳሾች መሆናችንን የምናበስርበት፣ የተዳፈነውን የጥቁር ሕዝቦች ስልጣኔ ከመሬት ስር ሳይሆን ከጥቁር ሕዝቦች አእምሮ ፈልቅቀን የምናወጣበትን ብርቅ ዘመንን እናዋልዳለን። ከአድዋ ሽንፈታቸው ማግስት በተከታታይ የከፈቱብንን ሁሉ አይነት ጦርነት ለመመከትም ሆነ አድዋ ላይ ጀምረን ያላጠናቀቅነውን ጦርነት በጥቁር ሕዝቦች ወኔ ዋሽንግተን ዲሲ ላይ እንደምንደመደመው ጥሪዬን አቀርባለሁ። በዚሁ ፍትህ ጋዜጣ ቹቹ አለባቸው ድል አድራጊው ዲያስፖራ በሚል ርዕስ የቀረቡትን ቀንጨብ አድርጌ አቀርባለሁ። ዋጋ የተከፈለላት ኢትዮጵያ ሲሉ ይጀምራሉ። ኢትዮጵያ የተአምር አገር ናት የሚባለው በዘፈቀደ ሳይሆን በርካታ ማሳያዎች ስላሉ ነው። አንዱና ዋነኛው ደግሞ ልጆቿ መቼም የትም ሆነው እስከ ሞት የደረሰ ዋጋ የሚከፍሉላት የመሆናቸው ሚስጥር ነው። ይህ እውነታ ከረጅም ታሪኳ ጀምሮ በተለይ ችግር በገጠማት ጊዜ ሁሉ በተደጋጋሚ ታይቷል። ዓለምም ከተጨባጩ የኢትዮጵያ ታሪክ የተረዳው ጥሬ ሐቅ ነው። ከረጅሙ የተጋድሎ ታሪካችን ብንነሳ እንኳ ኢትዮጵያ እንደ አገር ለማቆም የበዛ የሕይወት መስዋዕትነት ተከፍሏል። እጅግ አስቸጋሪ በሆነ የጥምዝዮሽ መንገድ አልፈናል። በዚህም በክቡድ መስዋዕትነት የተገኘ በጎ ፍሬዎች አሉን።
ከኦቶማን ቱርክ እስከ ግብጾች ተስፋፊዎች፣ ከአውዳሚው የሱዳን መሐዲስት ንቅናቄ እስከ ፋሺስት ጣሊያን ወረራ ድረስ የጉንደት ጎራ ዶጎሌ ወረራን ለመመከት የተካሄዱት ተጋድሎች፣ የአምባላጌና የአድዋ ድል፣ የ5 ዓመቱ የአርበኝነት ተጋድሎ እንዲሁም የቅርብ ዘመኑ የዚያድ ባሬ የእብደት ወረራ የተቀለበሰበት ጦርነት ኢትዮጵያውያን ለአገር ክብር ሟች መሆናቸውን በግላጭ ያስረገጡባቸው የታሪክ መድረኮች ናቸው። ይህ አይነቱ ድንቅ ታሪክ ዛሬም እንደ አዲስ ተመዝግቧል። ኢትዮጵያ በተለያዩ ጊዜያት ከባድ የህልውና አደጋ አጋጥሟት በልጆቿ የከበረ መስዋዕትነት አልፈዋለች። በዚህ ወቅት የገጠማት የህልውና ፈተና ግን ከቀደሙት አንጻር ሲታይ በአይነቱም ሆነ በስፋቱ ጠንከር ያለ ነው። በተለይ የራሷ ልጆች ከታሪካዊ ጠላቶቿ ጋር በማበርና በመመሳጠር መሰለፋቸው ፈተናውን ከባድና አስቸጋሪ አድርጎታል። ይህ የባንዳዎቹ ስብስብ እኔ ያልመራኋት ኢትዮጵያ ብትንትኗ ይውጣ በሚል ግብዝነት ተነስቶ ከታሪካዊ ጠላቶቿ ጋር አብሮ ሲያበቃ እወክለዋለሁ የሚለውን ሕዝብ በጅምላ አሰልፎ አገርን ለማፍረስ ጠመንጃ ከነከሰ ዓመት አልፎታል። ገድለ ዲያስፖራ። አሸባሪውን የትግራይ ወረራ ኃይል ለመመከትና አገራችንን ከብተና ለመታደግ ሁሉም ኢትዮጵያዊ ከተዘጋጁት 10 ግንባሮች በአንዱ እንዲሳተፍ ጥሪ መደረጉን ተከትሎ የሀገራቸው ጉዳይ የማይሆንላቸው ኢትዮጵያውያን ዛሬም እንደ ጥንቱ በሚችሉት ልክ በየግንባሮቹ ተሰልፈው ታግለዋል። በመታገልም ላይ ናቸው። እነዚህ ግንባሮች የጦር ግንባር፣ የቅርብ ደጀን፣ ሀብት ማሰባሰብ፣ የስንቅ ዝግጅትና አቅርቦት፣ የመረጃ ኮሚኒኬሽን፣ የአካባቢ ሰላምና ደህንነት ጥበቃም፣ የዘማች ቤተሰቦች እንክብካቤ፣ ተፈናቃይ ወገኖች ድጋፍ፣ የዲፕሎማሲ ግንባርና በልማትና መልካም አስተዳደር ተብለው የተለዩ ሲሆን መላ ኢትዮጵያውያንም ባመቻቸው ግንባር ተሰልፈው የበኩላቸው ሚና እንዲወጡ ተደርጓል። በዚህ ጽሑፍ በአጭሩም ቢሆን ለመዳሰስ የተፈለገው የዲያስፖራው ግንባርና በውጭ ሀገር የሚኖሩ ኢትዮጵያውያን በህልውና ዘመቻው ያበረከቱትንና ዛሬም እያበረከቱ ያሉትን ተጋድሎና መስዋዕትነት ነው። በቅድሚያም የእስራኤልን አብነት አንድ ለመንገድ ማለት ይኖርብኛል። በእስራኤሎች ዘንድ እስራኤል ወይንም ጽዮናዊት አስተሳሰብ እንጂ አገር ብቻ አይደለም። ለዚህም ነው ከ2000 ዓመት በኋላ እስራኤላውያን የአገር ባለቤት መሆን የቻሉት። ጽዮኒዝም በስፋት ያሳደገው ቴዎዶር ሄርዝል የተሰኘ አይሁዳዊ ጋዜጠኛ እንደሆነ ይታወቃል። አስተሳሰቡ የኮሙኒዝም፣ የናዚ፣ የፋሺዝምና መሰል ርዕዮተ ዓለሞች እንቅፋት ይሆናል በሚል በአውሮፓ በርካታ አይሁዳውያን ተጠቂ ሆነውበታል። በዚህ ውጤት ግን እስራኤላውያን ዳግም አዋልዷል። በአሜሪካና አውሮፓ ትልቅ ዩኒቨርሲቲዎች የተማሩ አይሁዳውያን ቀድማ በአእምሯቸው የተቀረጸችውን እስራኤል በፍጥነት መገንባት የቻሉበት ሚስጥር ይህ ነውና። Israel Defense Force IDF መሰረቱ፣ አደረጃጀቱ፣ የቴክኖሎጂ አቅሙ ወዘተ የዲያስፖራው የአእምሮ ውጤት ነው። ሞሳድም ተመሳሳይ ታሪክ አለው። ለዚህ ያበቃቸው ደግሞ እስራኤል ከአገርነትም ባሻገር አስተሳሰብ ሆና መቀረጿ ነው። በጥቅሉ ቅድመ 1948 እንደ አውሮፓ አቆጣጠር በነበረው የ2000 ዓመት የታሪክ ዑደት እስራኤል ከዓለም ካርታ ላይ ብትጠፋም በስደት ዓለም ተበትነው በነበሩ አይሁዳውያን አእምሮ ውስጥ አስተሳሰብ ሆና ተደላድላ ተቀምጣ መቆየቷ የምስረታው ስንቅ ሆኗል። የቀድሞው የእስራኤል ጠቅላይ ሚኒስትር ቢንያሚን ናታንያሁ ሶስተኛ ዲግሪውን የሰራበትን ጥናት A Durable Peace በሚል ርዕስ ለንባብ አብቅቶታል። መጽሐፉ የጽዮናዊ ፖለቲካዊ እንቅስቃሴ የአይሁድን ታሪክ ዘመናዊ ያደረገ አብዮታዊ እንቅስቃሴ ስለመሆኑ ያትታል። የመልእክቱ ጭብጥ እስራኤል አስተሳሰብ ስለመሆኗ የሚያስረግጥ ነው። ከ2000 ዓመት በኋላ ደግሞ አገር መሆን የመቻሏ ምስጢር ያለው እዚህ ጋ ነው። በየትኛውም የምድራችን ጥግ የነበረ አይሁዳዊ በሙሉ እስራኤልን በልቡ ጽፎ አስተሳሰባነቷን አምኖ የሕይወት መንገድ አድርጓት ከትውልድ ትውልድ ሲያስተላልፍ ኖሯል። ጊዜው ሲደርስም ስጋና ደም አልብሶ እንደ አገር ለማበጀት አልተቸገረም። የኢትዮጵያ ዲያስፖራ ከእስራኤላውያን የቅድመ ታሪክ የተማራቸው ቁም ነገሮች ያሉ ይመስላል። ኢትዮጵያ በፕላኔቱ ውስጥ ያለች በዓለም ካርታ የምትታወቅ ብቻ ሳይሆን የገናና ታሪክ ባለቤት መሆኗ እንደተጠበቀ ሆኖ ቁጥሩ የማይናቅ ዲያስፖራ አስተሳሰብ ስለመሆኑም በተግባራዊ እንቅስቃሴው አስመስክሯል። ይህም ሲባል ጥቁርነቱ የቆዳ ቀለም እንጂ የሰው ልጅ ከመሆን አለመሆን ጋር አለመገናኘቱን ለዓለም አስተምራለች። ለመላው የጥቁር ሕዝቦች የነፃነት ምልክት ሆናለች። የትህትናና የኩራት መገለጫም ናት። እነዚህ የታሪክ እርሾዎች ለመላው ጥቁር ሕዝብ ጉልበት ሆነው አንገታቸውን ቀና አድርገው እንዲሄዱ ከማስቻላቸውም በላይ እነዚህ እውነታዎች በአብላጫው የኢትዮጵያ ዲያስፖራ ዘንድ ገዢ አስተሳሰብ ሆነው ታይተዋል።
በሀገራቸው መሬት በአካል ባይኖሩም እንኳ ኢትዮጵያን አስተሳሰብ ማድረግ የቻሉ ሁሉ ስለ ኢትዮጵያ አይተኙም። ይህንን ደረቅ ሐሳብ ከቅርብ ጊዜ ወዲህ በ No More እንቅስቃሴ በስፋት እያየነው ነው። የዲያስፖራው አይነተኛ ተጋድሎ በውስጥም ሆነ በውጭ የሚኖሩ ኢትዮጵያውያን ምንም እንኳ በየወቅቱ ከሚመጡና ከሚሄዱ ስርዓታት ጋር የተለየ ፖለቲካዊ አቋም ቢኖረውም ቅሉ በአገሩ ጉዳይ አይደራደርም። በአንድነት ቆሞ በኢትዮጵያ ላይ የተቃጣን ጥቃት የመመከት የቆየ ባህልና ታሪክ አለው። ይህንን እውነታ ለመረዳት በቀላሉ በንጉሱ ዘመን የፋሽስትን፣ በደርግ ጊዜ ደግሞ የሶማሊያዊ የዚያድ ባሬ መንግስት የከፈተውን ወረራ ለመቀልበስ በተደረገው ጥረት በውጭ የሚኖሩ ዲያስፖራዎች በግለሰብ ደረጃ ባንዳዎች መኖራቸው ሳይዘነጋ የከፈሉትን ዋጋ ማስታወሱ በቂ ነው። ለሀገራቸው ያላቸውን ቀናኢነትም በግላጭ አሳይተውበናል። ይህም ሆኖ እንደዚህ ወቅቱ እጅግ ዓለምን ባስደመመ መልኩ ከመንግስት ጎን በጋራና በአንድነት ቆመው የአገራቸውን ሕልውና ሲታደጉ በስፋት የታየበት ጊዜ ያለ አይመስልም። የትግራይ ወራሪ ኢትዮጵያን ለማፍረስ የያዘውን እቅድ በማክሸፍ ረገድ ዲያስፖራው የተጫወተው ሚና አስደማሚና ታሪክ የማይረሳው ከመሆኑም በላይ የዓለም አቀፉ ማህበረሰብ ግራ ያጋባ ሆኗል። ይኸውም የውጭው ዓለም የኢትዮጵያ ዲያስፖራ ምንም እንኳ ለአገሩ ቀናኢ እንደሆነ ቢገነዘቡም ከግማሽ ክፍለ ዘመን ወዲህ የሚያውቀው መንግስትን ሲቃወም እንጂ አሁን በታየው ንቅናቄ ልክ ደግፎ ሲነሳ ባለመሆኑ ነው። በጥቅሉ በዚህ ዘመን የተመለከትነው የዲያስፖራ ንቅናቄ ለየት ያለ በመሆኑ ዓለምን ማስደመሙን አስታውሰን እንቀጥል። የኢትዮጵያ ዲያስፖራ የትግራይ ወራሪን ለመመከት በተከፈተው የህልውና ጦርነት የሚጠበቅበትን ድርሻ በሚመለከተው ግንባር ተሰልፎ ተወጥቷል። እየተወጣም ነው። ዲያስፖራው የተሰለፈበትን ግንባር በሁለት መልኩ ማስቀመጥ የሚቻል ይመስለኛል። አንድ፣ በዲፕሎማሲው መስክ የኢትዮጵያን እውነት ለዓለም አቀፍ ማህበረሰብ ማሳወቅ ሲሆን ከዚህ ጋር ተያይዞም በኢትዮጵያ ላይ የተሳሳተ አቋም የያዙ አገራትን ከስህተታቸው እንዲታቀቡ ቢያንስ ሁኔታውን ቆም ብለው እንዲያስቡ ያደረገ የተለያዩ ተጋድሎችን ፈጽሟል። ከእነዚህ ውስጥ ዋነኛው ደግሞ ያካሄዳቸው ታላላቅ ሰላማዊ ሰልፎች ናቸው። በተለይ No More በቃ የሚል መሪ ቃል ይዞ ብቅ ካለ በኋላ ወደ ንቅናቄ ያሳድጎት ቀሪ የአፍሪካ ሀገራት ዜጎችንም ለማነቃቃት ሞክሯል። ምናልባትም በኢትዮጵያውያን የተጀመረው ንቅናቄ መላ አፍሪካውያን ጠንከር ያለ ጸረ ኢምፔሪያሊስት አቋም እንዲይዙ ሊያደርጋቸው እንደሚችል ይጠበቃል። በዚህም ከ1.3 ቢሊዮን የሚሻገር የህዝብ ብዛት ያለውን የአፍሪካ አህጉር የጸጥታው ምክር ቤት ቋሚ መቀመጫ ባለቤት ሊያደርገው ይችላል። በተለይ ንቅናቄው ተቋማዊ ቅርጽ እንዲይዝ ከተደረገ ለአህጉሩ አይነተኛ ታሪክ የማስመዝገብ አይቀርነት የጊዜ ጉዳይ ብቻ ነው። ይህ ተልእኮ ሲሰምር ደግሞ ኢትዮጵያ አገር ብቻ ሳትሆን አስተሳሰብ መሆኗ ጭምር በአፍሪቃ ዘንድም ሆነ በዓለም ፊት ይረጋገጣል። የታሪኩ ባለቤትም በዋነኛነት ዲያስፖራው ይሆናል። ሁለት፣ የዲያስፖራው ጠንካራ ተሳትፎ የተንጸባረቀበት ሌላው ግንባር ጦርነቱን ለመደገፍም ሆነ በጦርነቱ የተጎዱ ወገኖችን መልሶ ለማቋቋም የሚያግዝ ሀብት ማሰባሰብ ላይ የተሰማራበት መስክ ነው። ሪፖርቶቹ እንደሚያመላክቱት በዚህ በኩል የተገኘው ውጤት እስከዛሬ ታይቶ የማይታወቅና በጣም የተጋነነ መሆኑን ነው። የተሰበሰበው ገንዘብ ቀላል አይደለም። የዚህን የትግል መስክ የበለጠ አስደሳችና ውጤታማ ያደረገው ደግሞ ዲያስፖራው ከመቼውም ጊዜ በላይ እምነት አሳድሮ የተሰበሰበውን ገንዘብ በቀጥታ ወደ መንግስት ካዝና ማስገባቱ ነው። ይህ አካሄድ በርካታ ጥቅም አለው። በአንድ በኩል በመንግስትና ዲያስፖራው መካከል የነበረውን የተበላሸ ግንኙነት በዋናነት አለመተማመን ያሻሽለዋል። በሌላ በኩል ደግሞ ዜጎች ያወጡት ገንዘብ በማስተላለፍ ሂደት ሳይባክን በቀጥታ ለታለመለት ዓላማ እንዲውል ያደርገዋል። ከዚህ በተጨማሪ በመጠኑም ቢሆን የአገሪቱን የውጭ ምንዛሪ ችግር ለመፍታት አይነተኛ ሚና ይጫወታል። እዚህ ጋር አንድ መልስ የሚያስፈልገው መሰረታዊ ጥያቄ መነሳት ያለበት ይመስለኛል። ይኸውም የኢትዮጵያ ዲያስፖራ በቀደምት ጊዜያት ከሚታወቀው የአገራዊ ተሳትፎ ታሪኩ በበለጠ በዚህ ወቅት የጎላ ድርሻ ሊኖረው የቻለበት ቁልፉ ምክንያት ምንድን ነው የሚል ነው። ምክንያቱም ከላይ እንዳነሳሁት የኢትዮጵያ ዲያስፖራ ወቅታዊ ተሳትፎ በቀደሙ ጊዜያት ከምናውቀው የተለየ ነውና ከዚህ አኳያም እንዲህ ለሀገሩ ያለውን ፍቅርና አስተዋጽኦ ከመቼውም ጊዜ በበለጠ ጫፍ የደረሰበት ምክንያት በደንብ መጠናትና መታወቅ አለበት የሚል እምነት አለኝ። በጽሁፌ መግቢያ እንደተጠቀሰው ኢትዮጵያውያን ዲያስፖራውን ጨምሮ በሀገራቸው ጉዳይ በጋራ የመቆም ባህልና ታሪክ ያላቸው መሆኑ እርግጥ ነው። የዚህ ወቅት አንድነታቸውና ተሳትፏቸው ግን የተለየና ዘርፈ ብዙ ነው።
ይህ የሚነግረን ነገር ቢኖር በኢትዮጵያ የፖለቲካ ታሪክ አንድ የተቀየረ፣ በተለይ ለዲያስፖራው የተመቸ ሁኔታ መፈጠሩን ነው በማለት ጽሑፋቸውን ሲያራዝመው፣ ኢትዮጵያ ከፈረሱት ለማዳን የዲያስፖራችን ድርሻ ብዙ ስለመሆኑ ይህ ጊዜ በበቂ ሁኔታ አስተምሮናል። በቀጣይ ተልእኮዎች ሚናውን በተመለከተ ዘርዘር ያለና ከዓላማ አንድነት ጀምሮ በፍጥነት ወደ አደረጃጀት አንድነት እንዲመጣ ማድረግ ይጠበቃል። በተለይ ዲያስፖራው በቀደመው ጊዜ ከነበረበት ራሱን ከማታለልና ከመከፋፈል አባዜ ወደ ኋላ ላይመለስ፣ በኢትዮጵያ ስም ምሎ አሁን ባለበት የአንድነት ስሜት ወገኑንና አገሩን የሚያድንበትን ታሪክ ኃላፊነት መወጣት አጠናክሮ ማስቀጠል ይኖርበታል። በጥቅሉ ዲያስፖራው በሚገኝባቸው ሀገራት 1000 የሲቪክ ማህበራት ሊኖሩ ይችላሉ። ዋናው ነገር ግን ለህልውና ዘመቻው እንደ አንድ ሆነው መስራት መቻላቸው ነው። በዚህ አጋጣሚ በቀጣይ ዘመቻ ድምድም ሆነ ድህረ ጦርነት በሚኖሩ ጊዜያት የቀበኞቹ ሲሳይና የጥቅም ጸብ መንስኤ እንዳይሆን ለድል አድራጊው ዲያስፖራ በኢትዮጵያ ስም የአደራ መልእክቴን አስተላልፋለሁ። ለእስካሁኑ ድል ቺርስ ስላለሁ ብለው ጽሑፋቸውን ያጠቃልላሉ። ቹቹ አለባቸው። ሪፖርተር ጋዜጣ ታህሳስ 24 ቀን 2014 ዓ.ም ለንባብ ካወጣው እትሙ ውስጥ በፊት ገጹ አዲስ አበባ ዩኒቨርሲቲ ግጭት ካለባቸው አካባቢዎች የወጡና የተመረቁ ተማሪዎች ግቢውን ለቀው እንዲወጡ ማሳሰቡን የተመለከተ ዘገባ ይዞ ወጥቷል። አዲስ አበባ ዩኒቨርሲቲ ግጭት ካለባቸው አካባቢዎች የመጡና ትምህርታቸውን ያጠናቀቁ የቀድሞ ተማሪዎች በተያዘው ወር መጨረሻ ግቢውን ለቀው እንዲወጡ አሳሰበ። እነዚህን 41 የዩኒቨርሲቲው የቀድሞ ተማሪዎች ከኦሮሚያ ክልል ወለጋ አካባቢ፣ ከቤንሻንጉል ክልል መተከል ዞንና ከትግራይ ክልል የመጡ ሲሆን የመጡበት አካባቢ ላይ የጸጥታ ችግር በመኖሩ ቢመረቁም በዩኒቨርሲቲ ውስጥ እንዲቆዩ ማመልከቻ አስገብተው ነበር። ሪፖርተር ያነጋገራቸው የዩኒቨርሲቲ አስተዳደርና የተማሪዎች አገልግሎት ምክትል ፕሬዚዳንት ዶክተር ማቴዎስ ኤርሳሞ ተማሪዎቹ ከተመረቁ በኋላ በግቢ ውስጥ ቆይተው የመኝታና የምግብ አገልግሎት ሲያገኙ መቆየታቸውን አስረድተዋል። ዩኒቨርሲቲው ተማሪዎች ከተመረቁ በኋላ በግቢ ውስጥ እንዲቆዩ የፈቀደው አገሪቱ ያለችበትን ሁኔታ ግምት ውስጥ በማስገባት መሆኑን የገለጹት ምክትል ፕሬዚዳንቱም አሁን ላይ ግን ተማሪዎቹ ግቢውን ለቀው እንዲወጡ ማሳሰቢያ መሰጠቱን ተናግረዋል። ሌላው ተመራቂ የጤና ባለሙያዎች በፌዴራልና በክልል መንግስታት መዋጮ ደሞዝ ሊቀጠሩ ነው። የጤና ሚኒስቴር የፌዴራልና የክልል መንግስታት ለጤና ባለሙያዎች የሚከፈለን የደሞዝ ወጪ እየተጋሩ አዳዲስ ምሩቃን የጤና ባለሙያዎችን በአገር አቀፍ ደረጃ በቅጥር ወደ ስራ የሚያስገባበትን ፕሮጀክት ይፋ አደረገ። ሚኒስቴሩ ክልሎችና ከተማ አስተዳደሮች ይህንን አሰራር ለመተግበር የሚያስችላቸውን የመግባቢያ ሰነድ ታህሳስ 21 ቀን 2014 ዓ.ም የተፈራረሙ ሲሆን ከዚህ ቀደም በፌዴራል ደረጃ ወጪውን ከሚጋራው የገንዘብ ሚኒስቴርና ለፕሮጀክቱ ትግበራ የገንዘብ ድጋፍ ካደረገው በፌት የተሰኘ ፋውንዴሽን ጋር ተመሳሳይ ስምምነት መደረጉ ተገልጿል። እስከ 2011 ዓ.ም መጨረሻ ድረስ የጤና ሚኒስቴር ተመራቂ የጤና ባለሙያዎችን በመቀበል በመላ የአገሪቱ ክፍሎች ምደባ ያከናውን የነበረ ሲሆን ሚኒስቴሩ ይህንን አሰራር ካስቀረ በኋላ የክልልና የከተማ አስተዳደሮች እንዲሁም የጤና ተቋማት ማስታወቂያ እያወጡ በራሳቸው እንዲቀጥሩ ስልጣን ተሰጥቷቸዋል። ይሁንና በበጀት እጥረት ምክንያት አስተዳደርና ተቋማቱ የሚፈለገውን ያህል የጤና ባለሙያ መቅጠር እንዳልቻሉ ለሪፖርተር የተናገሩት የሚኒስትሩ የሰው ሀብት አስተዳደር ዳይሬክተር አቶ ሀብታሙ ደምሴ ናቸው። ሪፖርተር በዚሁ በውስጥ ገጹም በሳውዲ አረቢያ ኢትዮጵያውያንን ለይቶ የማሰር ሁኔታ መኖሩ ተነገረ። ከ80 ሺህ በላይ ኢትዮጵያውያን በእስር ላይ መሆናቸው ተጠቁሟል። ከ300 በላይ ስደተኞች ከሊባኖስ ተመልሰው ኢትዮጵያ መቋቋማቸው ተገለጸ። የሳውዲ አረቢያ የሚኖሩ ኢትዮጵያውያንን ለይቶ የማሰር ሁኔታ እንደሚታይ የውጭ ጉዳይ ሚኒስትር አስታወቀም። በውጭ ጉዳይ ሚኒስትር የቆንስላ ዋና ዳይሬክተር አቶ መስፍን ገብረ ማርያም ይህንን ያስታወቁት ታህሳስ 21 ቀን 2014 ዓ.ም በተካሄደው ኢትዮጵያ ቤቴ የተሰኘ ስደተኞችን ወደ አገር ቤት የመመለስ ፕሮጀክት የመጀመሪያ ምዕራፍ ማጠናቀቂያ መርሃ ግብር ላይ ነው። ዋና ዳይሬክተሩ መንግስት ከወራት በፊት በሳውዲ አረቢያ በእስር ላይ የነበሩ 40 ሺህ ያህል ኢትዮጵያዊ ስደተኞችን በ15 ቀናት ውስጥ ወደ አገር እንዲመለሱ አስታውሰው አሁንም ሳውዲ ውስጥ ኢትዮጵያውያንን ለይቶ የማሰር ሁኔታ ይታያል ብለዋል። የውጭ ጉዳይ ሚኒስትር በሳውዲ አረቢያ በእስር ላይ የሚገኙ ስደተኞች ኢትዮጵያውያንን ወደ አገር ቤት ለመመለስ ከአገር ድርጅቶችና ከሚመለከታቸው አካላት ጋር እየተነጋገረ መሆኑን አስታወቀ።
በአሁኑ ጊዜ 80 ሺህ ሕጋዊ ፈቃድ ያላቸውና የሌላቸው ኢትዮጵያውያን በሳውዲ እስር ላይ የሚገኙ መሆናቸውን፣ መንግስት እነዚህን ዜጎች ወደ አገር ቤት የመመለስ ስራ ለማስጀመር በዝግጅት ላይ መሆኑንም አስታውቀዋል። ሪፖርተር በውስጥ ገጹ የተቀናጀ የጭነት አገልግሎት ማስተዳደሪያ የትራንስፖርት ስርዓት ወደ ዲጂታል መቀየሩን አስነብቧል። የትራንስፖርትና ሎጂስቲክስ ሚኒስቴር የተቀናጀ የጭነት ትራንስፖርት አገልግሎት ማስተዳደሪያ ስርዓትን ወደ ዲጂታል መቀየሩን፣ ከዚህ ቀደም በነበረው የፌዴራል ትራንስፖርት ባለስልጣንና በሌሎች የትራንስፖርት አገልግሎት ሰጭ መስሪያ ቤቶች ሲሰጥ የነበሩ አምስት የማስተዳደሪያ ስርዓት አገልግሎቶች ከአርብ ታህሳስ 22 ቀን 2014 ዓ.ም ጀምሮ የተቀናጀ የጭነት ማስተዳደሪያ ትራንስፖርት ስርዓት የሚል ስያሜ በተሰጠው የዲጂታል አገልግሎት ተለውጠዋል። የቀረበው አገልግሎት ሙሉ ለሙሉ በኢኖቬሽንና ቴክኖሎጂ ሚኒስቴርና ከዚህ ቀደም ተጠሪ ተቋም በነበረው የቴክኖሎጂና ኢኖቬሽን ኢንስቲትዩት ባለሙያዎች አማካኝነት ተቀርጾ የተቀናጀ የጭነት ትራንስፖርት ማስተዳደሪያ ስርዓት እንደሆነ ተገልጿል። በዚሁ በሪፖርተር ጋዜጣ መሀል ገጾች ውስጥ ሆቴሎች የብድር ማራዘሚያ መክፈያ ጊዜ ለ5 ዓመት እንዲራዘምላቸው ጥያቄ ማቅረባቸውን አስነብቧል። በኮሮና ቫይረስ ምክንያት በገበያ መቀዛቀዝ ገበያቸው የተጎዳ ሆቴሎችን ለመደገፍ የተሰጠው ብድር መክፈያ ጊዜ ለ5 ዓመታት እንዲራዘም ለብሔራዊ ባንክ ማመልከቻ ማስገባቱን የሆቴሎችና መሰል አገልግሎቶች አሰሪዎች ፌዴሬሽን አስታወቀ። የኮሮና ቫይረስ ወረርሽኝ መከሰትን ተከትሎ ሆቴሎቹ በቀጥታ ተጎጂ በመሆናቸው ችግሩን ማቋቋም እንዲችሉና ሰራተኞቻቸው እንዲያሰናብቱ ለብሔራዊ ባንክ ባቀረቡት የ6.6 ቢሊዮን ብር የብድር ጥያቄ መሰረት ባንኮች በኮሮና ቫይረስ ለተጎዱ 1400 ሆቴሎች 3.3 ቢሊዮን ብር ብድር እንዲያበድሩ መደረጉ ይታወሳል። በ5% ወለድ የተሰጠው ይህ ብድር የኮሮና ወረርሽኝ ለአንድ ዓመት እንደሚቆይ ታሳቢ ተደርጎ የተሰጠ ሲሆን የመክፈያ ጊዜ ሲደርስ ብድር እንዲራዘም ተጠይቆ ለ6 ወራት ተራዝሞ ነበር ይለናል ሪፖርተር። ለዛሬ ያዘጋጀሁት የጋዜጦችና መጽሔቶች ጥንቅሬ በዚህ ተጠናቋል። ሳምንት በተመሳሳይ ፕሮግራም እስከምንገናኝ ታደሰ በቀለ ነኝ። እስከ ሳምንት፣ መልካም ሳምንት።